ውዶች የግሬስ family ዎች አልተቻሉም፣ የምር አልተቻሉም። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። Oh my God፣ ዛሬ ደስ ብሎኛል። ሩታዬ ፈገግ ብላ ምናምን ስላየዋትኝ፣ በተለይ ደግሞ የሆነ ነገር ነበር የጠበኩትኝ። ትናንትና የተፈጠረውን ነገር ሁላችንም እናውቃለን። አብርሽ በንዴት የዳኒን ስልክ ሰብሮት ነበረ። ያየው ነገር ፋይሉ በጣም ከባድ ነው ምናምን በሚለው እኔ በጣም ነበረ ውስጤ እንትን ያለው፣ እየተረበሸው ማለት ነው። ነገር ግን ደግሞ አንዳንድ ነገሮች ሲወሩ በቃ በጣም ተጨናንቄ ነበረ። ነገር ግን ሁሉንም ነገር ለእሱ ለሰራው ስህተት፣ ጥጌ ጋር ላደረገው የራት ግብዣ፣ ለነዛ ስህተቶች ዛሬ ጎንበስ ብሎ ይቅርታ ጠይቋታል። በዛ በፋይሉም ምንም የተፈጠረ ነገር የለም። ነገ አንድ ነገር ደግሞ ልንገራችሁ፣ እኔ ለሁላችሁም ማለት ነው፣ በተለይ ሩታና አብርሽን ከልብ እወዳለሁ ለምትሉ ነው ይህንን መናገር የምፈልገው። አብርሽና ሩታ ፍቅርን ያስተማሩን ናቸው። መቼም ሊለያዩ አይችሉም። ሁለታችሁ ለማለያየት ነው እየጣራችሁ ያላችሁት አይደል? መቼም አይለያዩም። አትድከሙ ነው እኔ ማለት የምፈልገው። አትድከሙ። እንዴ ምን ሆናችሁ ነው? እንዴት ነው የተፋቀረ ሰው መለየት የሚችለው? ዛሬ በጣም ነው አብርሽና ሩታ ያስደመሙኝ የምር። እንደዚህ ዳኒ ርር ድብን ሲል ቅጥል ሲል ዳኒ እኮ በጣም ነው የተበሳጨው። ጭራሽ ስልኩ ስለተሰበረ ፋይል አይጠፋም፣ 2 ቀን ስጡኝ አወጣለሁ ምናምን ምናምን አለ። ተው እባክህ አውጣ። ፋይሉም እኮ ቢወጣ፣ አንተ ያለ አለኝ የምትለው ፋይል ቢወጣ አብርሽና ሩታ አይለያዩም። ሌላ ሶስተኛ ተንኮል፣ ሌላ ሶስተኛ በእነሱ ላይ የምሰራው ድራማህን ለመቀጠል ለማራዘም ቀናቶቹን እንጂ እውነት አንተ ፋይል ኖሮ አይደለም። ፋይሉ ቢወጣ እንደው አስጠያፊ ነገር እንኳን ቢወጣ ምንም የሚፈጠር ነገር የለም። እኔ እርግጠኛ ሆኜ የምነግራችሁ ሩታና አብርሽ መቼም አይለያዩም። ምን እርግጠኛ አደረገሽ ልትሉ ትችላላችሁ። እነሱ ጋር እውነተኛ ፍቅር ነው ያለው። እውነተኛ ፍቅር ደግሞ የፈለገ ነገር ቢፈጠር ምንም ነገር አይመጣም። ምንም ነገር እና መቼም አይለያዩም። አትድከሙ ነው ማለት እንፈልገው። እንደውም አሁን እኮ አሁንማ ማለት ነው ምንድነው የሆነ ግጥም ነበረ፣ ብቻ ተውትና ግጥሙን ማለት ነው። ነካክተው ነካክተው አሁን እነሱን እንደውም የበለጠ ነው የበለጠ አንድነታቸው እንዲዳብር ነው። ግሬስ family ዎች በጣም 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 የሚያስደምም ነገር ነው። ያው ትርጉሙንም ምንድን ነው ግሬስ ምናምን የሚለውንም ማብራሪያ ሰጥቶበታል አብርሽ። እሱ ይቆየንና ማለት ነው ውዶቼ። ዳኒ የምትሰራውን ስራ ይሄ በና አብርሽ ላይ የምታደርገውን ነገር አቁም። በቃ በቃ፣ እኛ መሮናል። በተለይ እኔ የመረረኝ የሩታ ማልቀስ ነው። ስንት ጊዜ ታልቅስ፣ ስንት ጊዜ አንገቷን ትድፋ። ተዋት በቃ እውነት ተዋት። ዛሬ አያችሁ አብርሽ ተጠጥቶ በሰራው ነገር ይቅርታ ሲጠይቃት እንዴት ፈገግ እንዳለች የምር በጣም ነው ደስ ያለኝ እኔ ፈገግ ስትል። እና በቃ ከህይወታቸው ውጣ። አንተና ጥጌ ተጣላን የምትለው መቼም አትጣሉም። ሲጀመርም እሷ ትናንትና እንደዛ እንደዛ ያደረጋት አውቃ ነው። ከአንተ መቼም አትርቅም። ሁለታችሁ መቼም አትራራቁም። ያው ለተንኮል ትገናኛላችሁ መልሳችሁ ማለት ነው። የሆነ ሰዓትን ብትቦጫጨው መልሳችሁ ደግሞ በእነ አብርሽ ላይ ተንኮል ስታስቡ ትገናኛላችሁ። ምንም የምትለያዩበት ነገር የለም። ድጌና ዳኒ ተለያዩ ተጣሉ ለምትሉ አትሞኙ። መቼም አይጣሉ፣ መቼም አይለያዩም። እንዴ ሁለቱ እኮ ናቸው እየተነጋገሩ የአብርሽንና የሩታን ህይወት ለመበታተን ጥረው ተጣጥረው የተነሱት። ያው አልተሳካላቸው፣ የሚሰማቸው አላገኙም እንጂ የምሬን ነው። እሺ 2 ቀን ጠብቁ፣ በራሴ page ላይ ለጥፈዋለሁኝ ፋይሉን አወጣለሁ ምናምን ነገር ብሏል ዳኒ። እስቲ እንጠብቃለን። ቢወጣም እኛ ምንም አይመስለንም። ማለት ለሩታና ላብርሽ ያለን ፍቅር አይቀንስም፣ እንደውም እንደሚጨምር ነው የምታደርገን። ሌላው ነገር ደግሞ አንተ እንደዛ አደረክ ማለት ዛሬ ወዳጅ መሳይ ዛሬ ወድሃለሁ ያለው ዛሬ ከአንተ ጋር የቆመው ነገ ይከዳሃል። አው ዛሬ ያንተ ወዳጆች royal family እያሉ ስማቸውን ሁሉ የቀየሩት ነገ ወደ እነ አብርሽና ሩታ ተገልብጠው ይመጣሉ። ይችን ስህተት ብትሰራ ማለት ነው። አው ይሄንን እያወክ ስህተቱን ስራ፣ ይሄንን እያወክ አድርገው፣ ከዛ ያሳዩሃል። ወዳጆች ሁሉ ይጠሉሃል።
ምን ነው በዚህ ልክ መጥፎ ተግባር ስለሆነ ለማድረግ እንደዚህ የቸኮልከው? ወዳጅህን በገዛ እጅህ እንዳታጣ። ስለዛ አርፈ ብትቀመጥ ጥሩ ነው። ከልጆቹ ህይወት ውጣ። አላማረባችሁም። በቃ በዛ በዛ በዛ። እውነት ስንት ጊዜ ልጅቷ ታልቅስ።